ጸሎታችንን አስተብቍዖታችንን ሁሉ እንድትቀበል እንለምንሃለን። አቤቱ ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ የታመሙትን ፈውስልን፣ ሕፃናቱን አሳድግልን። አቤቱ ገዳሙን ማህበሩን ጠብቅልን። የተባረከ የተቀደሰ ጸና ብለን ዘበሰማያት
ትኖር በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እሱን ቦታ ክፈቱ፣ አትዝጉት እና በዚያ ተሳላሚ በዚያ ነው።
ፈጠን ፈጠን።
ቅዱስ አባታችን፣ ይህ ህንፃ ቤተ ክርስቲያን በአንድ ግለሰብ ነው የሚሰራው። ይህም ግለሰብ የ27 ዓመት ወጣት ነው። ገና ትዳር አልያዘም፣ ኑሮ የለውም እና ካገኘው እግዚአብሔር ከሰጠው ጥሪት ላይ ነው እያወጣ እዚህ ድረስ ያደረሰውና ቅዱስነቶ በጸሎቶ ጊዜ እንዲያስቡት ብፁዓን አበው ሊቃነ ጳጳሳት ጸሎት እንድታደርጉለት ለመማፀን ነው።
ልጁን አይቼዋለሁ እና እግዚአብሔር የተባረከ ልጅ ነው። እግዚአብሔር እንግዲህ ከፍጻሜ ያደርስልን። እግዚአብሔር ይባርከው ይቀድሰው። እግዚአብሔር በሰላም እዚህ ደረጃ ላይ መድረሱ በጣም የሚያስገርም ነው። በጣም ግሩም የሆነ ስራ ነው እና እግዚአብሔር ከፍጻሜ ያደርስልን። እግዚአብሔር ይባርካችሁ እናንተ የፍጻሜውን ራዕይ ያስፈጽምልን፣
ያሳያችሁ፣ ከፍጻሜ ያደርስልን።
ላብራቶሪ።
እሳቸው ናቸው ዶክተሩ።
ያው ይህ ሆስፒታል ነው። ኢስተርን ሆስፒታል ከተቋቋመ 6 ወር ነው ከጀመር። እንግዲህ ሁሉንም ዘርፈ ብዙ አገልግሎት የሚሰጥ ተቋም ነው። እዚህ ከላብራቶሪ ጀምሮ እነዚህ የክትትል ክፍሎቻችን ናቸው። ከላይ ደግሞ ያሉ ወለሎች የተኝቶ ሕክምና ክፍልና የቀዶ ሕክምና አገልግሎት ባቸው ክፍሎች ናቸው። ያው እንግዲህ ይሄ ማህበረሰብን ለማገልገል የተቋቋመ ተቋም ነው። እርስዎንም ስላገኘን፣ በእርስዎም ለመባረክ እድል ስላገኘን እኛ ትልቅ ደስታና ኩራት ይሰማናል።
ስራቸውን እግዚአብሔር ይባርክ።
እሺ፣ እንሂድ እንሂድ።
እሺ፣ እግዚአብሔር ይስጥልን።